መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተ መረጃና ዘገባዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሀሳብ አስተያየት ቢኖራችሁ ጥቆማዜና@gmail.com እንዲሁም ደግሞ በቴሌግራም፣ በዋትሳፕ፣ በሜሴንጀር፣ በቲክቶክ እና በትዊተር መልእክቶችን እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። አሁንም ሀሳብና አስተያየት ትዝብትና ጥቆማ ካላችሁ በእነዚህ ብታደርሱኝ መልእክቶቹን የምመለከታቸው ይሆናል። መልሼም ወደ እናንተ የማደርስ ይሆናል። ከተለያዩ አካባቢዎች በዚህ በኩል በርካታ ሀሳብ አስተያየቶችን እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። በሰዓት ከያዝኳቸው መረጃዎች መካከል ጄኔራሉ በግንባር ተገኝቶ ትዕዛዝ ሰጥቷል ተብሏል። ከዚህ ጋር በተያያዘ ዝርዝር መረጃ አለኝ። ምከታ ነው የምታደርጉት ተብሏል። ይሄ ጉዳይ ምንድን ነው? በዚህ ሰዓት ከያዝኳቸው መረጃዎች መካከል ይገኝበታል። እንደዚሁም ደግሞ የኤርትራን መንግስት በትጥቅ ትግል ለመጣል የሚንቀሳቀሰውና በኢትዮጵያ መንግስት በተለይ በመከላከያ የደህንነት መምሪያ በኩል ቴክኒክ ኮሚቴ ተቋቁሞ እየተደገፈ ነው የሚባለው የአፋር የቀይ ባህር አፋር ዲሞክራሲያዊ ድርጅት ጉባኤ አድርጓል። ከዚህ ጋር በተያያዘም እንደዚህ ዝርዝር መረጃዎች አሉ። በተለያዩ የአማራ ክልል አካባቢዎች የተደረጉ ያሉ ውጊያዎችን በተመለከተና ዝርዝር የግንባር መረጃዎችን በዚህ ሰዓት አካትቼ ይዤ መጥቻለሁ። እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ የተለያዩ መረጃዎችን ነው የያዝኩት። አንድ የፋኖ መሪ አንድ የማንሆን ከሆነ ከባድ ችግር ይገጥመናል ሲል ጥሪ አስተላልፏል። ከዚህ ጋር በተያያዘም ሁላችሁም ልትሰሙት የሚገባ መረጃ ይዣለሁ። የተላለፈው ጥሪ ምንድን ነው? ለሁሉም በተለይ የአማራ ሕዝብ ጉዳይ ይገደናል በሚል የህልውና ትግል እያደረጉ ላሉ የፋኖ መሪዎች እና የፋኖ ሰራዊት አባላት የቀረበው ጥሪ ምንድን ነው? ትሰሙታላችሁ በዚህ ሰዓት ማለት ነው። የተለያዩ መረጃዎችም አሉ። እንግዲህ ወደ መረጃዎቹ ከመሄዴ በፊት ከደብረ ታቦር የደረሰኝን አስተያየት ለባጭሩ ወደ እናንተ ላቅርብ። በርካታ ነጥቦችን የያዘ አስተያየት ስለሆነ እንግዲህ ወደ እናንተ ላቅርበው። እናንተም በዚህ ላይ ሀሳብ አስተያየት ቢኖራችሁ በድጋሚ ልታካትቱ ትችላላችሁ። እንግዲህ በዚህ አስተያየት እና መጠይቆች ናቸው በአመዛኙ ያው ብዙ ሰው ሚዲያ የሚከታተል ሰው እንዲመለከተው በሚል ነው። ብልጽግናና ህወሓት ወደ ጦርነት ቢገቡ የሚመጣው የኃይል አሰላለፍ ምን ይሆናል የሚል ነው። እንግዲህ ያው ብልጽግና እና ህወሓት ውረድ እንውረድ እየተባባሉ ነው የሚገኙት። ያው የህወሓቱ ወታደራዊ አዛዥ በትላንትናው ዕለት አድዋ የነበረው የሰራዊት ትርኢትና እንዲሁም ደግሞ የሰልፈኛ ባሳዩበት ጊዜና ኃይል ባስመረቁበት ጊዜ ያስተላልፋቸው መልክቶች አሉ። እንደ ትላንቱ አይደለንም፣ ኃይል ሰብስበናል፣ ዘመናዊ ጦር መሳሪያ ታጥቀናል፣ ሳንፈራ ከአብይ አህመድ ጋር መግጠም አለብን የሚል ጥሪ አስተላልፏል። ወይም ፉከራና ዛቻ። ይህንን በተመለከተ እንግዲህ አብይ አህመድን በፓርላማ የትግራይ ጉዳይ የሚያሳስባችሁ ካላችሁ ሂዱና ምከሯቸው፣ ወደ ጦርነት እንዳይገቡ ሽማግሌዎችም ሂዱ የሚል ትዕዛዝ ማስተላለፉም ይታወቃል። ይህን ተከትሎ እንግዲህ ያለው ውጥረትና ወታደራዊ እንቅስቃሴዎች በየዕለቱ በመረጃ እያደረስኳቸው ነው። ይሄ ቢሆን የሚመጣው የወታደራዊና የፖለቲካዊ የኃይል አሰላለፍ ምን ይሆናል የሚል ጥያቄ ይጠይቃሉ አድማጭ። ሌላው ደግሞ ኤርትራ ጋር ወደ ጦርነት ቢገባ የብልጽግና መንግስት የሚኖረው የአፍሪካ ቀንድ ፖለቲካዊና ወታደራዊ አሰላለፍ ምን ይመስላል? ይሄ በወጉ ተሰልቷል ወይ ነው የሚሉት። ፋኖ እንደ ዘመነ መሳፍንትና የጎበዝ አለቃ ሆኖ በየአካባቢው ሳይወጣ አሁን ባለበት ሁኔታ ህወሓት ጦርነት ቢከፍት እየተከፋፈለ የህወሓት junior partner ወይም ደግሞ የህወሓት ተከታይ ሆኖ የህወሓት መንገድ ጠራጊ የሚሆነውና የማይሆነው በሚል ፋኖን ችግር ውስጥና አንድነቱን አደጋ ላይ የሚጥል ጉዳይ እየመጣ አይደለም ወይ? ለፋኖ ሰራዊትና ለተከፈለው መስዋዕትነት እስኪ ኪሳራ ያመጣም ወይ የሚል ጥያቄም አንስተዋል። ህወሓት በዚህ በሌላው ኪሳራ እና በሌላው ኪሳራ የሚችለውን ግብና ዓላማ ለማሳካት የሚያደርገው ጥረት እንዴት እየታየ ነው የሚል ሌላ ብልጽግና እና ህወሓት የተወሰነ ግጭት ፈጥረው ወዲያውኑ ጦርነቱን ቢያቆሙትና ህወሓት የሚፈልጋቸውን አካባቢዎች ወልቃይትና ሌሎች አካባቢዎችን ከያዘ በኋላ ወደ ድርድር ቢመጡ የፌዴራል መንግስቱና ህወሓት በዚህ መሃል ማን ነው ኪሳራ ውስጥ የሚወድቀው? ይሄስ የማን ኪሳራና ሰለባ እንደሚሆን ታስቦበታል የሚል ጥያቄ ነው። ሌላው ህወሓትና ብልጽግና የስልጣን እና የእውቅና ካልሆነ መሰረታዊ የፖለቲካ ልዩነት አላቸው ወይ? ሁለቱስ ወደ አማራ ፖለቲካ ሲዞሩና የአማራን ህዝብ የሚያዩበት የፖለቲካ መነጽራቸው አንድ ነው። ስለዚህ መሰረታዊ ልዩነታቸው ብዙም አይታይም ይላል። ሌላው እንግዲህ መጪውን ጊዜ ግምት ውስጥ እያስገባ የፖለቲካ ወታደራዊ፣ ዲፕሎማሲያዊ የኃይል አሰላለፍ አለ ወይ? በፋኖ በኩል ያለው ቅድመ ሁኔታና ግምገማ ምን ይሆናል የሚልም ጥያቄ ተነስቷል። ተመሳሳይ የፖለቲካ ስህተት ላለመስራት እንዲሁም ደግሞ ድጋሚ ወደ ስህተት ላለመመለስ ከእስካሁኖቹ የአገሪቱ የፖለቲካ ለውጦች አሁን የተለየው ዝግጅት ምንድን ነው ሲል ጥያቄ ጠይቀዋል። ከደብረ ታቦር የደረሰ ጥያቄ ነው። ይኸው አስተናግጃለሁ። አመሰግናለሁ።
ወደ ያስኳቸው መረጃዎች ሳልፍ የፋኖ መሪ እያስተላለፈውን ጥሪ በማስቀደም ነው የምጀምረው። የአማራ ፋኖ ብሔራዊ ኃይል እና የአማራ ፋኖ ህዝባዊ ድርጅት በተመለከቱ እንግዲህ ጥሪዎች ቀርበዋል። አጠቃላይ የፋኖ ሰራዊት እና የፋኖ መሪዎች ነው የጥሪ የቀረበው። የፋኖ ሰራዊት አንድ አድርጎ የሚመራ መሪ ያስፈልጋል ብሏል። ፋኖ መሪዎች በአስቸኳይ አንድ እንዲያደርጉን እንፈልጋለን። የአፋድ የአፈባሃ ወይም ደግሞ የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል ተብሎ የተከፋፈለው ኃይል መቀጠል የለበትም፣ ይበቃዋል። ለአንድ ህዝብ ወጥተን ወንድሞቻችን አጥተናል። የፋኖ ሰራዊት አንድ አድርጉም ብሎ በአንድ ላይ መነሳትና መዘመር አለበት። ለፋኖ መሪዎችና ለፋኖ ሰራዊት ይህንን ወቅታዊ ጥሪ ማድረስ እፈልጋለሁ፣ መቀበልም አለባቸው። መደበኛ ጠላታችን በአንድ ግንባር ሆነን በአንድ ኃይል መግጠምና ኃይላችን መሰብሰብ አለብን። ተኩስ ብቻ ብሎ የሚያዝ የፋኖ መሪ ሳይሆን አንድ እንሁን ብሎም ሲጠየቅ እሺ የሚል የፋኖ መሪ ያስፈልጋል። ተኩስ እያለ የሚያዘውን የፋኖ መሪ ብቻውን አንቀበለውም፣ አንድነትን የማያመጣ ከሆነ። የፋኖ ሰራዊት ለአንድነት እንቅፋት የሆኑትን መሪዎችና ሌሎቹን የፋኖ አስተባባሪዎችን በቁጥጥር ስር መዋልና እንዲሁም ደግሞ ተገቢው እርምጃ መውሰድ ያስፈልጋል የሚልም ያው ጠንከር ያለ ጥሪም አቅርቧል። ልጄን ቤተሰቤን ብሎ አጠቃላይ የወጣው የፋኖ ሰራዊት ከፋፍለው የሚመሩት መሪዎችና የፋኖን ህልውና አደጋ ላይ እየጣሉት ስለሆነ በዚህ በኩል የፋኖ ሰራዊት የራሱን አቋም መውሰድ አለበት ብሏል። የአማራ ፋኖ ህዝባዊ ድርጅት፣ አማራ ፋኖ ብሔራዊ ኃይል ብለን ተከፋፍለን የአማራን ህዝብ ነፃ አናወጣውም፣ ህዝብም አዝኖብናል፣ ህዝብም እያዘነብን ነው ብሏል። እርስ በርስ የሚከፋፍለን ከሆነ ብልጽግና እስከዚህ የተለየ ምን ያደርገናል? ብልጽግናም ከዚህ የተለየ የአማራን ህዝብ የበደለው የለም። ማንኛውም ታጋይ መሪውን ወደ አንድ የሚያመጣበትን መንገድ እንዲከተል ጫና ማድረግ አለበት። የሚከፋፍሉትን መሪዎች ደግሞ ተከታትሎ የራሱን አቋምና የራሱን እርምጃ መውሰድ፣ እረፉ ማለትና የመጨረሻ ማስጠንቀቂያ መስጠት ያስፈልጋል ብሏል። እኔ በወታደራዊ አዛዥ ኃላፊነቴ ይላል ይህንን አስተያየት የሰጠው የፋኖ መሪ፣ አንድነትን የሚያስቀድም የፋኖ መሪን የአንድነትን የማያስቀድም የፋኖ መሪን አልታገስም ብሏል። እኛ ከወንድሞቻችን ጋር የምናደርገው ግንኙነት እንቅፋት የሆኑ ያሉ የፋኖ መሪዎችና አሉ። እነዚህ እንዲቆሙ እናደርጋለን። ክረምቱን የበለጠ ወታደራዊ ድል ለመቀዳጀት ካስፈለገ አንድ መሆን ይኖርብናል። አንድ ካልሆን በፍጹም አናሸንፍም። ይህንን መራራ እውነት ሀቅ መቀበል ያስፈልጋል። ይህንን እንግዲህ ሰብሰብ ብሎ አስተያየት የሰጠው ከዛም ቀደም ብሎ አማራን አንድ ማድረግ አለብን በሚል የሌሎችን የፖለቲካና ወታደራዊ መሪዎችንም ስም እየጠቀሰ እንደነሱ አማራን አንድ የሚያደርግ ያስፈልጋል በሚል ነው ተደጋጋሚ ጥሪዎችን እያቀረበው። ይህንን ያለው የአማራ ፋኖ ብሔራዊ ኃይል ጉና ክፍለ ጦር ወታደራዊ አዛዥ ፋኖ አዛዥ ደሳለኝ ነው። ፋኖ አዛዥ እንግዲህ ይህንን አስተያየት እያደረሰው አጠቃላይ ያለው ሁኔታ በተለይ በዚህ ቀጠና በእርስ በርስ ተኩስና በፋኖ መከፋፈል ምክንያት የደረሰውን ኪሳራ እንዲሁም ደግሞ በመሪዎች ላይ የተፈጠረውን ግድያና አጠቃላይ የፋኖ ሰራዊት በዚህ በአንድ አለመሆኑ ምክንያት ያለውን አጠቃላይ ውስጣዊ ችግር በመረዳት ይህንን አቋም መውሰድ አለብን ብሏል። የፋኖ አዛዥ ነው ይህንን ያስተላለፈው፣ ሌላ አይደለም። ትከታተሉ ትችላላችሁ። ወደ ሌሎች መረጃዎች ሲሄድ ወደ ላሊበላ የሚወስድን መረጃ ላስከትል። ላሊበላ የሚሊሻ በከፈተው ተኩስ አንድ ወጣት በጥይት ተመቶ ሆስፒታል ገብቷል። የሚሊሻ አባሉ በጥይት ተኩስ የመታው የባጃጅ አሽከርካሪ ወጣት ነው። እንግዲህ የሚሊሻ አባላት በተደጋጋሚ በየከተሞቹ የአይናቸው ቀለም ያላማራቸውን ወጣቶች ይገድላሉ፣ ይረሽናሉ። ይህም ድርጊት እንግዲህ የዛ አንድ ተከታይ ክፍል ሆኖ ነው ያለው። ነፃ እርምጃ እንዲሁም መረሸን እና ስጋት አለብን የሚሉትን የትኛውም አካል ላይ የሚሊሻ አባላት በተለይ አሰቃቂ ግፍ እየፈጸሙ ነው የሚገኙት። በተለያዩ አካባቢዎች እንግዲህ ትጥቅ ለማስፈታት፣ ትጥቅ ለማስወረድ ወይም ደግሞ በግል ቂምም ጭምር የሚሊሻ አባላት ከመደበኛው ወታደራዊ ትዕዛዛቸው ባሻገር የሚፈጽሙት ግፍና ሰቆቃ በቀላሉ የሚታይ አይደለም። ንብረት ይዘርፋሉ፣ ሀብት ይዘርፋሉ፣ ያቃጥላሉ። እንዲሁም ደግሞ ሲችሉ ደግሞ ፊት ለፊት ይዋጋሉ። በከተማ ወጣቶችን ያሰቃያሉ። ይህን የሚያደርጉት እንግዲህ ከሌላ ቦታ የመጡ አይደሉም፣ እዛው ተወልዶ ያደጉ ሚሊሻዎች ናቸው። ወደ ቡሬ ዳሞት ስንሄድ በጠዋቱ የመረጃ ጊዜያችን በቡሬ ከተማ የነበረውን ውጊያ በተመለከተ ዝርዝር መረጃ አድርሻችሁ ነበረ። ተጨማሪ መረጃዎችም ደርሰዋል። ከጠዋቱ 11 ሰዓት ተኩል ጀምሮ በተለያዩ የከተማው አካባቢዎች በተደረገው ውጊያ ከ50 በላይ የነፍስ ወከፍ መሳሪያዎች፣ 38 የዝናብ ልብስና ሌሎች ወታደራዊ ቁሳቁሶች በፋኖ እጅ መግባታቸውን ነው መረጃዎቹ እየገለጹት። እንደ ፋኖ መረጃ ምንጮች ከሆነ በትንሹ ከ70 በላይ የሚሆን የመንግስት ኃይል ሙትና ቆስለኛ ስለመሆኑ፣ ውጊያው በዋናነት በከተማዋ አራት ቦታዎች ላይ ጉቢት፣ ዮሐንስ ቤተክርስቲያን፣ አቦ ቤተክርስቲያን፣ በኮሌጁ አቅራቢያ እንዲሁም ደግሞ መድኃኔዓለም ዙሪያ ስለመደረጉ የመረጃ ምንጮቹ ገልጸዋል። በዚህ ውጊያም እንግዲህ ከፍተኛ ወታደራዊ ኪሳራ በመንግስት ኃይል ላይ ደርሷል የሚሉት ፋኖዎች፣ ፋኖ ከሰዓታት በኋላ ከተማውን ለቆ መውጣቱ ነው የተገለጸው። በዚህ ጉዳይ የከተማ አስተዳደሩ፣ የብልጽግና ከተማ አስተዳደር ባሰራጨው መግለጫ ጠዋት በተለያዩ አቅጣጫዎች ጥቃት ተከፍቶ እንደነበረ አልሸሸገም። የተከፈተውን ጥቃት ግን መክተናል ነው ያለው። ለከተማዋ ነዋሪዎችም እንደዚሁ የተባለው ነገር ሁሉ ሐሰት ነው ሲል ለማስተባበል ሞክሯል። መደበኛ እንቅስቃሴዎችም አሉ ሲል ነው እንግዲህ ከተማ አስተዳደሩ ጠዋት የነበረው ሁኔታ ጥቃት መከፈቱን ሳይሸሽግ ሌሎችን ለማረጋጋት እየሞከረው። ወደ ሰሜን ወሎ ውርጌሳ ከተማ ስንሄድ ባለፈው ዓመት እንግዲህ በተደጋጋሚ አንድ የምታስታውሱት ዘገባ ነበረ። በነበረው ጦርነት ምክንያት በርካታ የብልጽግና የቀበሌ፣ የወረዳ፣ የከተማ፣ የዞን አስተዳደር ኃላፊነት ወይ ደግሞ ሹመት የነበራቸው ሹመት አንቀበልም በሚል በተደጋጋሚ ያው ብልጽግና የሚሾማቸው ሰዎች አጥቶ ነበር። ለምሳሌ እንደ ሸዋሮቢት በመሳሰሉት ከተሞች የሚሾሙ ሰዎች ሁሉ ጠፍተው ሰዎች በመከላከያ ታስረው ይሾሙ ነበረ። በግድ ተይዘው ሹመት ይሰጣቸው ነበረ። በመሃል እንግዲህ ብልጽግና እግር እየተከልኩ ነው ካለ በኋላ በየአካባቢው ሹመቶችን የሚቀበሉ አንዳንድ ሰዎችን አግኝቶ የነበረ ቢሆንም አሁን እንደገና ባለው አጠቃላይ ሁኔታ በርካታ የብልጽግና የቀበሌ፣ የወረዳ፣ የከተማ፣ የዞን እና ሌሎች ባለስልጣናት ሹመት አንቀበልም ማለት መጀመራቸውን የሚያሳዩ መረጃዎች ናቸው። ዛሬ ውርጌሳ ከተማ አቅራቢያ በነበረ ስብሰባም ይሄው ነው የሆነው። ከዛ ከስብሰባው ባሻገር ግን አንዱ አርሶ አደር መላኩ ኃይሌ የተባለ አርሶ አደር ዛሬ ረፋድ በመንግስት የጸጥታ ሰዎች ተገድሏል። ውርጌሳ ከተማ አቅራቢያ በተለይ ጋቲራ ተብሎ የሚጠራው ቦታ የመንግስት የጸጥታ ኃይል ከመርሳ፣ ከውጫሌ፣ ከጎንፎ ጨፌ ወደ ጋቲራ ተራራ ከመጣ በኋላ ነው ይህንን አርሶ አደር እየገደሉ ተብሏል። በከተማዋ ስብሰባ ነበረ። በዚህ ስብሰባ ላይ እንግዲህ ውርጌሳ የነበረውን ስብሰባ ለብልጽግና ሹመት የሚቀበል ሰው ባለመኖሩ የአእምሮ ህመምተኛ ሰው ተሹሟል የሚል መረጃ ነው የወጣው። እንግዲህ ይህም ተቃውሞ ቀርቦበት ነበረ። ሆኖም ያው ሹመቱ ተሰጥቷል፣ ሌሎች የሚቀበሉ ስለሌሉ። ከሱ ባሻገር ሌሎቹ የምክትል አስተዳዳሪ ለምሳሌ የጸጥታ ኃላፊና የስፖርት ኃላፊ ሰዎች በሌሉበት ነው እየተሾሙት። በስብሰባው የሌሉ ሰዎች ናቸው የተሾሙት። ስብሰባው ውስጥ የነበሩ ሰዎች ተጠቁመው ኃላፊነቱን አንቀበልም ማለታቸውን ተከትሎ ስብሰባ ላይ ያልነበሩ ሰዎች ሹመት ተሰጥቷቸዋል ነው የሚሉት የመረጃ ምንጮቹ። ይሄ እንግዲህ እንደገና ብልጽግና እግር መትከል ብሎ የጀመረውን የመዋቅር መዘርጋት እንቅስቃሴ ችግር ውስጥ የገባበትን ሁኔታ የሚያሳይ ነው። አሁን እንደገና በርካታ የብልጽግና ካድሬዎች ስጋት አለብን፣ ስልጣንና ኃላፊነት አንቀበልም ማለት መጀመራቸውን የሚያሳይ ነው ተብሏል። ወደ ጎንደር ዙሪያ የሚወስደን መረጃ ላስከትል። ጎንደር ዙሪያ አየር ማረፊያ በቅርብ ርቀት ጸዳ መንዝሮ አካባቢ በተለይ እስከ አርሴማ ድረስ ባሉት አካባቢዎች ተኩስ ነበር ተብሏል። የተኩሱ መነሻ ደግሞ ከጎንደር ወደ አዲስ ዘመንና ፍራንስ አቅጣጫ ወታደራዊ ኮንቮይ ከባድ መሳሪያን ጨምሮ እንቅስቃሴ ላይ በነበረበት ጊዜ የተከፈተውን የደፈጣ ጥቃት ተከትሎ በአካባቢ ውጊያ ተቀስቅሶ ነው ውጊያ የተደረገው። በውጊያው የደረሰው ጉዳት አልታወቀም። ከውጊያው በኋላ ዙ 23 እና ዲሽቃ ወደ ምንዝሮ እና ወደ ጠዳ ገጠራማ አካባቢዎች፣ ወደ አርሴማ አካባቢ መንግስት ኃይል ተከታታይ ተኩስ ድብደባ አድርጓል ተብሏል። የደረሰው ጉዳት አልታወቀም። ወደ መተማ ወረዳ ስንሄድ በመተማ ወረዳ ደረቅ አባይ እና ላይ አባይ ተብሎ በሚጠሩ ቦታዎች አካባቢ የቅማንት ታጣቂዎች ጥቃት ከፍተዋል። በጥቃቱም በርካታ አርሶ አደሮች ከቀያቸው ተፈናቅለዋል። በትንሹ 34 የሚሆኑ አርሶ አደሮች በትላንትናው ዕለት ተፈናቅለዋል ነው እየተባለው። እነዚህ ታጣቂዎች ባለፈው ሰኔ መተማ ወረዳ መቃ ከተማ ላይ 16 ሹፌሮችን ገድለው 8 አግተው እንደዚሁም ደግሞ በመቶዎች የሚቆጠሩ የመከላከያና የአድማ ብተና አባላትን ከጨፈጨፉ በኋላ ከዛ በፊት መከላከያ ያስታጠቃቸው ናቸው። አሁን ወደ ኋላ ከዋናው መንገድ ከወጡ በኋላ ነው በአርሶ አደሮች ላይ በተለይ ማንነት ተኮር ጥቃቶችን እየፈጸሙ ያሉት። እንግዲህ ጉዳዩ አስቸኳይ ጥንቃቄ የሚሻ ጉዳይ ነው ተብሏል። በዚህ ምክንያት አርሶ አደሮች ተፈናቅለዋል። በተለይ ላይ አባይ ተብሎ የሚጠራው ቀበሌ ከ34 በላይ አርሶ አደሮች በትናንትናው ዕለት ተፈናቅለዋል ተብሏል። ወደ መተከል የሚወስደን መረጃ ላስከትል። በመተከል ዳንጉር ማምቡክ፣ በተለይ ደግሞ በዳንጉር ወረዳ ቡል ተብሎ የሚጠራው አካባቢ የወርቅ ማውጫ ማዕድን እስከ ጃዊ አንጃኮያ ተብሎ የሚጠራው ድረስ የውጊያ ሲደረግ ውሏል። ትላንትም ዛሬም በአካባቢ የተደረገው ውጊያ የቤንሻንጉል ክልል የጸጥታ ኃይልና ኃይል ከመከላከያ ጋር በመሆን የቤንሻንጉል ነፃ አውጪ ንቅናቄ ከሚባለው ታጣቂ ኃይል ጋር ነው ውጊያ ሲያደርግ የዋለው። ቤንሻንጉል ነፃ አውጪ ንቅናቄ ታጣቂዎች ለመንግስት እጅ ሰጥተው እንደዚሁ የተለያዩ ድጋፎች ተደርጎላቸው ወደ ማሰልጠኛ ትጥቅ ለመፍታት እንግዲህ ወደ ማሰልጠኛና ተሃድሶ ጣቢያ ገብተዋል ከተባለ በኋላ እንደገና ከዚህ ወጥተው ነው አሁን ትጥቅ አንስተው ውጊያ እያደረጉ ያሉት ተብሏል። በርካታ ቁጥር ያላቸው ናቸው። በሌላም እንደዚሁ በዚሁ አካባቢ ማንነቱን ያልገለጸ ሌላ ታጣቂ ኃይልም እየተንቀሳቀሰ ነው። ታጣቂ ኃይሉ ከሱዳን ብሉናይል ግዛት ስልጠና ወስዶ ወደዚህ ቀጠና ወደ መተከልና ወደ አባይ ግድብ ቀጠና የገባ ነው። በዋናነት ማምቡክ፣ ጉባና ቡለን ወረዳዎች ይንቀሳቀሳል ነው የተባለው። ይሄ ኃይል ባለፈው እንግዲህ በ19 ሰላማዊ ሰዎችን የገደለው ይሄ ከብሉናይል ሱዳን ስልጠና ወስዶ በቅርቡ የገባው ኃይል ነው። ይሄ ኃይል የቤንሻንጉል ነፃ አውጪ ንቅናቄ አጋሪውን ወይም ደግሞ ሌላ እስካሁን ድረስ ታጣቂው በአድራሻው አልታወቀም። ምናልባት ሱዳን ውስጥ ስልጠና የወሰደ ስለሆነ እንግዲህ ከግብፅና ከሱዳን ጋር በአባይ ቀጠና አካባቢ ካለው የፖለቲካ ፍላጎት ጋር በቀጥታ ተልዕኮ የወሰደ ቡድን ሊሆን ይችላል ሲሉ ነው እንግዲህ የዓይን እማኞች ባለፈው የንጹሐን ግድያ አስመልክቶ በሰጡት ማብራሪያ የገለጹት። ወደ ራያ የሚወስደን መረጃ ላስከትል። ራያ አላማጣ የህወሓት ወታደራዊ እንቅስቃሴ ተጠናክሮ ቀጥሏል። የደቡባዊ ግንባር ዋና አዛዥ ዛሬ በግንባር ተገኝቷል ነው እየተባለው። የደቡባዊ ግንባር እያሉ የሚጠሩት የሰራዊት አዛዥ ጀኔራል ዮሐንስ ወይም ደግሞ በቅጽል ስሙ ጆን መድድ ዛሬ በራያ ግንባር በተለያዩ ቦታዎች ከሚገኝ የታጣቂ ኃይሉ ወይ ደግሞ የሰራዊቱ ክፍለ ጦሮች ጋር ውይይት አድርጓል። ሰራዊቱን በግንባር በመገኘት ትዕዛዝ ሰጥቷል። ሰራዊቱም ጥያቄዎችን አቅርቧል። ማጉረምረምም እንደዚሁ አሳይቷል ነው እየተባለው። በራያ ባላ ወረዳ ባንዲራ ቀበሌ ሰፍሮ የሚገኘው ረመጽ ወይም ደግሞ ረመጥ እየተባለ የሚጠራው የህወሓት ታጣቂ ሰራዊት ጋር ውይይት አድርጓል የተባለው ጆን መድድ ወይም ደግሞ ጀነራል ዮሐንስ በዚሁም ትዕዛዝ ሰጥቷል ነው የተባለው። ጥያቄም አቅርቧል። ሰራዊቱ ለውጊያ እንዲዘጋጁና ትዕዛዝ እንዲጠብቁ በተጠንቀቅ ቆመው ትዕዛዝ ተሰጥቷል። ሰራዊቱ ያነሳቸው ጥያቄዎች አሉ ብለዋል የመረጃ ምንጮቹ። የትግራይ ታጣቂ ወይም ደግሞ የትግራይ ሰራዊት እየተባለ የሚጠራው ታጣቂ ከማን ጋር ነው የምንዋጋው? አሁን በዚህ ግንባር እኛን ወደ ውጊያ የሚወስድ ጉዳይ አለ ወይ? ለምሳሌ ከአማራ ክልል ጋር ከሆነ ተዋጉ የምትሉን ስድስቱንም የራያ ወረዳዎች ይዘናል። ምንድን ነው የምንፈልገው? እንዲሁም ደግሞ ከፌዴራል መንግስት ጋር ከሆነ ተዋጉ የምትሉን እሱ ጉዳይ በደንብ ግልጽ አይደለም። ስለዚህ ግልጽ አይደለም የተሰጠን ትዕዛዝ የሚል ጥያቄ ያቀረቡ ታጣቂዎች ነበሩ። እንግዲህ ጀነራል ዮሐንስ የታጣቂ አዛዦችን በመጥራት ይህንን ተልእኮን የማያውቅ ሰራዊት ነው ወይ የምትመሩት? ምንድነው ያቀረቡ ጥያቄ የሚለውን ጉዳይ ጨምሮ ስምሪቱን የማያውቅ ኃይል ነው ወይ ያለው የሚል እንደዚሁ ጥያቄ አንስቷል። ከፌዴራል ጀነራል ዮሐንስ ተልእኮን የማያውቅ ሰራዊትና ታጣቂ በእኛ ሰራዊት ውስጥ አለ ብዬ አላስብም የሚል እንደዚሁ ብስጭት የተሞላበት ንግግር አድርጓል ነው የተባለው። የምንዘጋጀው እንድታውቁት ለምከታ ነው። ተነስ ታጠቅ ተብለሃል፣ ተነስ በተጠንቀቅ ቁም ነው እያለው ተብሏል ቃል በቃል። አላማጣም እንደዚሁ የፌዴራል ፖሊስ ኬላን የህወሓት ታጣቂዎች ጥሰዋል ወይ ደግሞ ኬላውን አፍርሰዋል። ይህ እንግዲህ በአካባቢው ጦርነት ለመጀመር ሰበብ እየፈለጉ ነው ብለዋል የመረጃ ምንጮቹ። በተመሳሳይ ገርጀሌ ተብሎ ከሚጠራው ቦታም ወደ ባንዲራ ቀበሌ የህወሓት ታጣቂ ዛሬ የቡድን መሳሪያዎችን የታጠቀ ኃይል ተንቀሳቅሷል ነው የተባለው። መሳሪያ በግለሰቦች ቤት እንዲከማች እየተደረገ ነው። በዚህ በራያ ግንባር በግለሰቦች መኖሪያ ቤቶች የቡድን መሳሪያዎች እና ከባድ መሳሪያዎች እንዲጠመዱና በግለሰብ ቤቶች እንዲቀመጡ እየተደረጉ ነው። በትላንትናው ዕለት ራያ ባላ ወረዳ ማሩ ቀበሌ ገብረየስ ከተባለ ግለሰብ ቤት 3 ዲሽቃ 3 ሞርተርን ጨምሮ በርካታ የጦር መሳሪያ እንደዚሁ መኖሪያ ቤት ውስጥ ገብቶ እንዲጠመድና እንዲከማች ተደርጓል። ከዚህ ባሻገር በተለያዩ ቀበሌዎችም በግለሰብ መኖሪያ ቤቶች መሳሪያ እየተከማቸ ነው። ይህንን ዋና ዓላማውን በተመለከተ አስተያየት የሰጡኝ የአላማጣ የመረጃ ምንጮች የድሮን ጥቃት እንዳይጋለጥ በወታደራዊ ካምፖች ወይም ደግሞ በሌሎች ቦታዎች ቢቀመጥ ይጋለጥብናል። ስለዚህ በአርሶ አደሮች ቤት ማስቀመጣችን መሳሪያ ለድሮን ጥቃት እንዳይጋለጥ ያደርግብናል የሚል ስጋት እንዳላቸው ነው የተገለጸው። ሌላው እንደዚሁ ህወሓት ዛሬ በሁለት ቦታዎች ኃይል ማስመረቁን ነው የመረጃ ምንጮቹ የገለጹት። አንደኛው በሰሜን ምስራቅ ዞን ተብሎ የሚጠራው አካባቢ የአርሚ 14 የአርሚ 15 አባላት የሆኑ የህወሓት ታጣቂዎች ዛሬ የምረቃ መርሃ ግብር ተደርጓል። በተመሳሳይ በሽሬ ቀጠናም እንደዚሁ እንደ አባጉና አካባቢ ሰሞኑን ለተልዕኮ የተሰበሰበ ኃይል እንደዚሁ orientation ተሰጥቶታል። ከትግራይ አንጻር ያለው ወታደራዊ ዝግጅት ይህንን ነው የሚመስለው። እየተከታተልኩ መረጃዎችን ወደ እናንተ የማደርስ ይሆናል። ወደ ሸዋ ስንመለስ ሸዋ ከአፋር ዱለቻ ወረዳ ተብሎ ከሚጠራው አካባቢ ከትናንት ጀምሮ ለሁለተኛ ቀን የቀጠለ ሰራዊት ወደ ሸዋሮቢት ከተማ እየገባ ነው ተብሏል። በዚህ በአፋር ቀጠና ወደ ሸዋሮቢት ትላንትና የባቡር ሀዲዱን ተከትሎ ኃይል ሲገባ ነበር አመሻሹን። ዛሬም እንደዚሁ ተጨማሪ ኃይል ከአፋር አካባቢ እግረኛ ኃይል እየገባ ነው ወደ ሸዋሮቢት ተብሏል። ሸዋሮቢትና አካባቢው ግን የተለየ ነገር የለም ነው የተባለው። ወደ መጨረሻ መረጃ ነው የሚሄደው። በዚህ ሰዓት የያዝኩት የመጨረሻው መረጃ የኤርትራ ነክ መረጃ ነው። የኤርትራ መንግስትን በኃይል ለመጣል የሚንቀሳቀሰው የቀይ ባህር አፋር ዲሞክራሲያዊ ድርጅት በኢትዮጵያ አፋር ክልል ሎጊያ ከተማ ህዝባዊ ኮንፈረንስ ማድረጉ ነው የተሰማው። የቀይ ባህር አፋር ዲሞክራሲያዊ ድርጅት ሊቀመንበር አቶ ኢብራሂም ሃሩን የአፋር ህዝብና የመላው ኢትዮጵያ ህዝብ ከጎናቸው እንዲቆም ጥሪ አቅርበዋል። ድርጅቱ የኢሳያስ አፈወርቂን መንግስት በኃይል ለመጣል ለ26 ዓመታት ትግል ሲያደርግ እንደቆየም እንደዚሁ ገልጿል። አቶ ኢብራሂም ሃሩን ይህንን በገለጹበት ወቅት በቅርቡ የተጠናከረ ወታደራዊ ዘመቻ እንደሚያደርጉ ጭምር ነው ያሳወቁት። የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ ሰማያዊ ማዕበል፣ ብርጌድ ንሓመዱን ጨምሮ ሌሎችም እንደዚሁ በስም ያልተመዘገቡም የዲያስፖራም የፖለቲካ ድርጅቶች በኢትዮጵያ መንግስት ድጋፍ እየተደረገላቸው ኢሳያስ አፈወርቂን እንዲጥሉ እንግዲህ ያው አጠቃላይ ወታደራዊም የዲፕሎማሲ እንቅስቃሴም ጀምረዋል። በዛሬው የመረጃ ጊዜያችን እንኳ በጠዋቱ ይሄ የሰማያዊ ማዕበል እየተባለ የሚጠራው ኢሳያስ መንግስትን በኃይል ለመጣል የሚንቀሳቀሰው ቡድን በአሜሪካ lobbyist ወይም ደግሞ የፖለቲካ አግባቢ ቡድን ቀጥሯል። የአሜሪካ መንግስት ለሚያደርጉት እንቅስቃሴ ድጋፍ እንዲሰጣቸው የአሜሪካ የህግ አውጪ ምክር ቤት አባላት የሚመሯቸውን የስትራቴጂክ ተቋማትን በአጋርነት ወይም ደግሞ በአግባቢነት ስራ እንዲሰማሩ ውል ስለመስጠቱ ነው መረጃዎች እየጠቆሙት። እንግዲህ የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ ሰማያዊ ማዕበልና ብርጌድ ንሓመዱ ባለፈው አዲስ አበባ በነበረው ስብሰባ ስለመሳተፋቸው ነው መረጃዎች የሚያሳዩት። ከቅርብ ጊዜያት ወዲህ በኢትዮጵያ መንግስት አጠቃላይ የፖለቲካና ወታደራዊ ድጋፍ እየተደረገላቸው እንደሆነም እንግዲህ የወጡ መረጃዎች ይጠቁማሉ። እንደ መረጃ ምንጮቹ ከሆነ በኢትዮጵያ መከላከያ ሰራዊት የመከላከያ ደህንነት መምሪያ በኩል አንድ የተቋቋመ የቴክኒክ ኮሚቴ አለ። ይሄ የቴክኒክ ኮሚቴ ግብረ ኃይል በዋናነት የኢሳያስ መንግስትን በኃይል ለመጣል ለሚሰሩ ኃይሎች የቴክኒክ ድጋፎችን የሚያደርግ ቡድን ነው ተብሏል። እንግዲህ ኢትዮጵያና ኤርትራ የቃላት መወራወር ውስጥ ነው የሚገኙት። ወደ ወታደራዊ እንቅስቃሴ አንዱ በአንዱ ጉዳይ ላይ የሚሰራው ደግሞ ኤርትራ የኢትዮጵያን መንግስት በኃይል ለመጣል የሚንቀሳቀሱ ኃይሎችን ትደግፋለች በሚል የኢትዮጵያ መንግስት በተደጋጋሚ ያው ቅሬታ ሲያቀርብ ነው የቆየው። አሁን ደግሞ የኤርትራ ተቃዋሚዎች በኢትዮጵያ የተለያዩ አካባቢዎች የከተማ ኮንፈረንስ፣ የፖለቲካ ውይይት እንዲሁም ደግሞ ወታደራዊ ዝግጅትና ወታደራዊ ማሰልጠኛ ጣቢያዎችም የከፈቱ እንዳሉ ነው የሚታወቀው። ከእነዚህ ውስጥ ብርጌድ ንሓመዱ ተብሎ የሚጠራው በትግራይ ውስጥ ለመክፈት ያሰበው ቢሮ በህወሓት በኩል ተቀባይነት እንዳላገኘ ነው መረጃዎች የሚያሳዩት። በአፋር ግን